ነው። እንግዲህ አላውቅም፣ ብቻ አላህ ኸይሩን ያምጣው። እኛም ቆም ብለናል። ወደ ደብረ ታቦር ህንፃ አካባቢ አልታወቀም። ሴቶቹን እናድናቸው፣ ወደኋላ ሆነን የሸሸን እንምሰል ነው የሚሉት አብዛኛው ወንድሞች። ግን ውስጥ ያሉትን ደግሞ እያፈሷቸውም ነው ይባላል። ትክክለኛው መረጃ ግን አላወቅም። አዎ፣ ሲጀመር ሴቶቹ መምጣታቸው ስህተት ነው። ብቻ በቃ አሁን በታተኑ። ቢያንስ ከዚህ መልስ ልናደርገው ነው መሰለኝ። ቆይ እስኪ እዚሁ አካባቢ እንትን ከዚህ መልስ የሚከለክሉ አይመስለኝም። አላወቅንም። ለማንኛውም እስኪ ዱአ አድርጉ። ውስጥ ያሉት ስንደውልላቸው በጣም አደጋ ውስጥ ነን እያሉን ነው። እኛንም አላስገባን አሉ። ደግሞ ብለን ብንገባ ብዙ እልቂት ይፈጠራል፣ ብዙ ሰው ሊገሉ ይችላሉ ብለን እዚሁ ሰግደን እንሄዳለን የሚል አቋም ነው። እስኪ ኢንሻአላህ አላህ ያሳካልን። ውስጥ ያሉትን በጭስ በተለያየ ጭስ እያሰቃዩቸው ነው። አንዳንድ ሰዎችም እያመለጡ እየመጡ ነው እንደምታዋቸው ማለት ነው። ብቻ በጣም በጣም ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። አላህ ይስጥር፣ አላህ ይስጥር። እርስ በርሳቸውም ይወዘጋገባሉ። አንዳንድ ሰዎች ከወዳ እየመጡልን እንደው ጨርሰው በሰላም ከወጡ አልሐምዱሊላህ ነው። ግን ብዙ ወንድሞች ውስጥ በጣም እንትን እያሉ ነው። አስለቃሽ ጭስ ሁሉ እየለቀቁባቸው ነው።
አሁን እዛ ጋር ያለው ኃይላቸውን እዚህ ጋር እኛን አቋረጡና እዛ ጋር እያደረጉ ነው። አሁን በጣም ብዙ ሰው እየመጣ ነው። ደህና እንደምታዩት ነው፣ እየመጡ ነው። አሁን ከበዋቸው ነበረ፣ ሳይለቋቸው አይቀርም። እየመጡ ነው። አሁን ደህና እየመጡ ነው። እንደምታዩት ነው። ይህንን ግን በውጭ ሀገር ለሚኖሩ አክቲቪስቶችም ሆነ ቻናሎች ምናምን share አድርጉት። እንግዲህ የመንግስት እየሰራ ያለውን ስራ እውለት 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 እውለት። Comment አሁን አይነበበኝም፣ ይቅርታ አድርጉልኝና ያለውን ነገር ብቻ ነው ማስቃኛችሁ። ተከታተሉ። እናንተም ላልደረሰው በውጭ ላሉት ድምፅ እንዲሆኑ እናንተ share አድርጉ ዝም ብላችሁ። ውስጥ ላይ ለመደወል እሞክራለሁኝ። እስኪ ካለ ምናልባት ውስጥ ላሉ ወንድሞች ለመደወል ሞክራለሁ። ቀደም ብሎ ነው የገቡት እነ አህመድ ወሎ እነ ጁነይድም ቀደም ብሎ ስለገቡ ምን ላይ እንዳሉ እነሱን አላወቁም። በሰላም ይውጡ አይውጡ እነሱን ለማጣራት። ጁነይድ ምን አደረሷቸው? ለቀቋቸው? እኛ ደብረ ታወር ህንጻ አለ አይደለ? እዛ ፊት ለፊት ነው ያለሁት። ሰው ወደዚህ እየመጣ ነው። እኛን እዚህ ጋር ነው የቆመጡት። አላወቅንም። ውስጥማ ከበዋቸዋል ምናምን ነው የሚባለው። አንተ የቱ ጋር ነህ? ቸርቸር በላይ ነህ አንተ ማለት ነው። እኛ ማታችን እንትኑ ነኛ በዚህ በሜክሲኮ ደብረ ታወር ህንጻ አለ አይደለ? ሜክሲኮ በለጋር መስመር በዛ ነው የተዘጋ ነው። በቃ ወደ ላይ እየወጣችሁ ነው እናንተ። አህመድ ሰው ወጣ። ያ አላህ ያ አላህ። አይ በቃ ዝም ብላችሁ እናንተ አሁን ራሳችሁን ለመጠበቅ ያህል ወደኋላ እንትን በሉ። የእኛ ደግሞ እዚህ በዚህ መስመር እዚህ እንሰግዳለን የሚላሉ አላወኩም ለምን እንደሆነ ምን እንደ እንትን እንደሚሉ ማለት ነው። ዝሮ ዝሮ ራስህን ጠብቅ አንተ ወደኋላ። አሁን ጭራሽ አዎ እዛ በጣም አፍነዋቸዋል። እዛ ንገረውኛል። እዚህ ያመለጡ አሉ አንዳንድ። በቃ ራስህን ጠብቅ። ቤት ስገባ እደውልልሃለሁ። እኔም እስኪ የሚባለውን እንደ ሰው ሆናለሁ። እስኪ ባለሁበት ምን እንደሚያስቡ ወጣቶች እንትን እያሉ ነው። እሺ፣ ለመመለስ እሞክራለሁ። አይ እዚሁ ሜክሲኮ ላይ እንስገድም ምናምን ይላሉ። እኔ ጋር የመጡት ሁሉም ማለት ነው። እዚህ ግን ከባድ ነው። በደንብ ተደራጅተውበታል። ከጧት ጀምሮ ነው የዘጉት። ቻው በቃሽ። በቃ አማራጭ የለም። ወደ ቤት ከመመለስ ውጭ የሚታይ ምንም አማራጭ ነገር የለም። ሰው እንግዲህ አስፋልቱን ነው ቁጭ እያለ ያለው። በላይኛው ተመለሱ አሉ። በላይ ተመለሱ። ያመለጠ አመለጠ፣ ያላመለጠውን እንትን አሏቸው፣ አፈኗቸው፣ እዛው ከበቧቸው። በቃ ሌላ አማራጭ የለም፣ ዋጋ የለም። በደንብ ተደራጅተውበታል። ከመመለስ ውጭ ሲጀመር አማራጭ ያለ አይመስለኝም። ያው ዝም ብለን ቆምን እንጂ የእነሱን መጨረሻ ለማየት